የሽግግር መንግስት የሚባል ነገር ለተባለው ጥያቄውን ያነሱ የምክር ቤት አባል በርቀት ሳዮት ወጣት ይመስሉኛል። እና ይሄ የሽግግር መንግስት ጉዳይ እርስዎ ሳይወለዱ በንጉሱ ጊዜ ጀምሮ የነበረ ተረት ተረት ነው። ንጉሱ በመጨረሻ ዘመናቸው ለውጥ የሚፈልገው ኃይል ካቢኔ አፍርሱ፣ እንትና ይነሳ፣ እንትና ይመለስ፣ እንትና ይነሳ ሲል ቆየና እሳቸው ካቢኔውንም ቢያነሱ ጠቅላይ ሚኒስትርም ቢቀያይሩ ዋናው ፍላጎት ስርዓት ማፍረስ ስለነበረ አልሰማቸውም። ካቢኔያቸውን ካፈራረሱ በኋላ፣ ስርዓት ካፈረሰ በኋላ እንዴት እንደሚያፈርስ እንጂ እንዴት ተደራጅቶ እንደሚገባ ዝግጅት ስላልነበረው እሱ ሳያስብ ሌላ ኃይል ተደራጅቶ ገብቶ 17 ዓመት ስልጣን ያዘ። 17 ዓመት ሙሉ ኮሎኔል መንግስቱ ሀገር እየመሩ የሽግግር መንግስት አጀንዳ ኢትዮጵያ ውስጥ ቆሞ አያውቅም። እነዛ አንተ ሳትወለድ ሽግግር መንግስት ብለው ያነሱ ሰዎች ዛሬም አሉ፣ ያነሳሉ፣ አሉ በህይወት። ኢህአደግ መጥቶ 27 ዓመት የሽግግር መንግስት አጀንዳ ደብዳቤ ቆሞ አያውቅም። እነሱ ኢህአደግን ሽግግር መንግስት ሽግግር መንግስት እያሉ የማያውቋቸው ሰዎች መጥተው እና አሁንም ሽግግር መንግስት የሚሉ ሰዎች ካሉ የተከበረው ምክር ቤት ሊፈቅድላቸው ይገባል። ይሄን ነገር እነሱ ሽግግር መንግስት ይበሉ፣ እኛ ደግሞ ሀገር እናጽና። በንጉሱም አልቻሉም፣ በደርግም አልቻሉም፣ በኢህአዴግ አልቻሉም፣ በእኛም አይችሉም፣ አይችሉም። የማይችሉት ለምንድን ነው? ስርዓት ማፍረስ ያለው አደጋ አልገባቸውም፣ አልገባቸውም። ችግር የለውም። ከግለሰቦች ጋር ትስስር እኮ የለውም። ይሄ አሁን ያለው መንግስት ቢነሳም ባይነሳም institution ካለ፣ ስርዓት ካለ ችግር የለውም። እነሱ ስርዓት ማፍረስ የተሰጣቸውን ተልዕኮ ማሳካታቸውን እንጂ ብታፈርስም እንዴት እንደሚያደራጁት አያውቁትም እኮ። እነዚህ ሰዎች ብዙዎቹ አንድ ቀበሌ መርተው አያውቁም። በነገራችን ላይ አንድ ቀበሌ ታሪካቸውን ብታይ አንድ ቀበሌ፣ አንድ ኤጀንሲ መርተው አያውቁም። እንዴት ተቋም እንደሚመራ ግን ሊያስተምሩ ይፈልጋሉ። እና ኢትዮጵያ ውስጥ የፖለቲካ ችግር ነበር። የመንግስት አስተዳደር reform demand ያደርግ ነበር፣ ጥያቄ የለውም። ለዛ ብለን ሶስት ነገር አድርገናል። አንደኛ፣ ምርጫ ከማካሄዳችን በፊት ገለልተኛ፣ በህዝብ ተአማኒ የሆነ፣ በዓለም አቀፍ ተቋማት ተቀባይነት ያለው ምርጫ ቦርድ እናቋቁምና ካድሬዎች ከሚመሩት ገለልተኛ ሰው ይምራ ብለን ለምርጫ ቦርድ አዲስ አዋጅ፣ አዲስ በጀት፣ አዲስ አመራር በምክር ቤት ድጋፍ አቋቁመናል። ይህን ዓለም ያውቃል። በዛ ገለልተኛ ኃይል እንወዳደር ብለን ጥያቄ ስናቀርብ አይ በፍጹም አሁንማ ኮሮና ነው፣ ውድድር የሚባል አያስፈልግም፣ እንዴት በዚህ ጊዜ ምርጫ ይካሄዳል የሚል ከፍተኛ ድምፅ ተሰማ። ኮሮናውም ድንገት ደራሽ ስለነበረ ባህሪው ስለማይታወቅ ብልጽግና ብቻውን against ሁሉም ፓርቲዎች ስለ ምርጫ የሚያነሳ እንዳይሆን ቢያንስ ለአንድ ዓመት ኮሮናን እስክንለማመድ እንቆይ ብለን ደግሞ መልሰን አሁን ኮሮናን አይተነዋል፣ ጥፋቱን እናውቃለን፣ እየተከላከልን ምርጫ እናካሄድ ደግሞ ስንል ያው እንደሰማችሁት ከፊሎቹ ይሁን እናደርጋለን ብሎ ተወዳደሩ፣ ከፊሎቹ አንፈልግም አሉ። የባለፈው ምርጫ፣ እናንተ ያለፋችሁበት ምርጫ በኢትዮጵያ ታሪክ ውስጥ በዲሞክራሲያዊነቱ እስካሁን ከነበሩ ምርጫዎች የተሻለ መሆኑ ጥያቄ የለውም። የኢትዮጵያ ሕዝብም ዓለምም ያውቃል። ይሄ እንከን ይኖርበታል፣ ዲሞክራሲ አዳጊ ስለሆነ በሚቀጥለው ምርጫ ደግሞ የተሻለ ነገር እንደሚደረግ ተስፋ እናደርጋለን። የባለፈው ግን ከእስካሁኑ ምርጫዎች ይሻላል። ያም በሚሻል ዴሞክራሲያዊ ምርጫ ሰው እስከ midnight በመረጠበት ምርጫ ብልጽግና ይህንን ምክር ቤት መቆጣጠር የሚያስችል ድምፅ እና መንግስት መመስረት የሚያስችል ድምፅ አግኝቷል። በየትኛውም ዓለም እንደምታውቁት በህዝብ ተመርጦ መንግስት የሆነ ኃይል ሌላ ሰው አያስጠጋም። እኛ ግን ግድ የለም፣ ሽግግር መንግስት የሚባለው ስርዓት አፍራሽ ቢሆንም gradually ስርዓት በሚገነባ መንገድ በጋራ መስራት እንቻል ብለን የተሸነፉ ፖለቲካ ፓርቲዎች ሶስት የካቢኔ አባላት አሉ። ልምምድ ነው። አምስት፣ ስድስት፣ ስምንት ቢሆን አብረን ልንሰራ እንችላለን አንችልም የሚለውን ለመለማመድ ማለት ነው።
እዛ ብቻ አይደለም፣ እናንተ ምክር ቤት ውስጥ፣ በዚህ ምክር ቤት ውስጥ ትልቁ ቁልፍ ስልጣን አስተባባሪ ኮሚቴ ነው። አጀንዳ fix የሚያደርግ፣ በብዙ ጉዳዮች የሚወያይ እና የምክር ቤቱን አካሄድ የሚወስን አስተባባሪ ኮሚቴ ነው፣ በአፈ ጉባኤ የሚመራ። አስተባባሪ ኮሚቴ ውስጥ የሚፎካከሩ ፓርቲ አባላት እዚህ ቢኖሩ ማስገባት ግዴታ የለብንም። እኛ አብላጫ ድምፅ ነው ያለን። ምክር ቤቱን በእኛ መንገድ ማስተዳደር ህጋዊ መብታችን ነው። ግን አላልንም። እኛ ይግቡና አብረን እንስራ፣ እንለማመድ ብለን ከሚፎካከሩ ፓርቲዎች አስተባባሪ ኮሚቴ ያደረግነው ዋናው ዓላማ ግዴታ ስላለብን ሳይሆን accommodative መሆን ስላለብን። እዚህ ምክር ቤት ውስጥ ሌላው ትልቁ ስልጣን ቋሚ ኮሚቴ ማስተባበር። የብልጽግና አብላጫ ድምፅ ያላቸው ሰዎች የቋሚ ኮሚቴ ሰብሳቢ መሆን ሙሉ መብት አላችሁ። ብልጽግና እንደ ፓርቲ ሙሉ መብት አለው፣ ግዴታ የለበትም። ከሚፎካከሩ ሰዎች ያስገባ ነው። እንለማመድ፣ አብረን መስራት፣ መነጋገር፣ አብረን ማቀድ ይጠቅማል። ነገ የእነሱን ቁጥር እየበዛ ሲሄድ የተሻለ ልምምድ እናገኛለን። ስርዓት ከማፍረስ አብሮ መሆን ይሻላል በሚል ነው። ሶስተኛው፣ ይህንን ካደረግን በኋላም አሁንም ያልተፈቱ የፖለቲካ ጉዳዮች ስላሉ ገለልተኛ የምክክር ኮሚሽን ተቋቁሞ አሳታፊ፣ አካታች የሆነ ሀገራዊ ምክክር ይደረግ ብለናል። ይሄ ምክክር ህገ መንግስቱን ጨምሮ በተለያዩ ጉዳዮች ላይ የሚያነሳቸውን issue ዎች ዴሞክራሲያዊ በሆነ መንገድ ህዝብ አወያይቶ ያምጣ ብለናል። እነዚህ ሁሉ ጉዳዮች ያንን ጥያቄ በተገቢው መንገድ ለመመለስ ካለን ፍላጎት ጋር የሚያያዝ ነው። ይህ ሳያረካቸው ቀርቶ አሁንም የሽግግር መንግስት የሚሉ ሰዎች ደግሞ ካሉ አንደኛ ሊፈቀድላቸው ይገባል። ምክንያቱም በንጉሱም ጊዜ ብለዋል፣ ሽግግር ውስጥ ሊገቡ አልቻሉም። በኢህአዴግም ብለዋል፣ አልቻሉም። በእኛም ብለዋል፣ እንዲሁ እንዳሉ እነሱ ይሄዳሉ፣ እኛ እንቀጥላለን ማለት ነው። ምክር ቤት ማወቅ ያለበት ግን 4 ዓመት አላችሁ። ማንም ኃይል በህዝብ ድምፅ በዲሞክራሲያዊ መንገድ የመጣውን መንግስት በኃይልና በወረቀት በዘፈን ጋጋታ ሊያፈርሰው አይችልም። አይችል አቅም የለውም። አይችልም ስላችሁ አይችልም። እኛ ግን 4 ዓመት ብቻ ነው ጊዜ ያለን ብለን እማንተኛ እንሁን። ጊዜ አለን ብለን እንዳንዘናጋ። ብዙ ጥያቄ ያለበት ሀገር ነው እየመራን ያለ ነው። በኋላ እንዳይቆጨን የሚያስችል ስራ ለመስራት ጥረት እናድርግ። ከዛ ከ4 ዓመት በኋላ ፍርድ ሰጪው ህዝብ ነው። ካልሰራን ያባርናል፣ ተቀብለን መሄድ ነው። ህዝብ ካልመረጠን አናጭበረብርም፣ እንወጣለን። ህዝብ እንዲመርጠን ከፈለግን ደግሞ ተግተን መስራት ይኖርብናል። ከሰራን ህዝብ የሚፈልገው ስራ ስለሆነ በዚሁ አግባብ ማየት ጠቃሚ ነው። ብዙ ጆሮ መስጠትም አስፈላጊ አይደለም።